ሰላም ጤና ይስጥልን ውድ የአንድ አፍታ ቤተሰቦች እንደምን አላችሁ? ስረሳ አልወድም የሚለው ጌታቸው ረዳም አንድ አነጋጋሪ ቪዲዮ በማህበራዊ ሚዲያ ለቋል። ይህ አነጋጋሪ የጌታቸው ረዳ ቪዲዮ ፌስቡኩንም ቲክቶኩንም ዩቲዩቡንም ተቆጣጥሮት ይገኛል። ጌታቸውም በዚህ ቪዲዮ ጀነራል ባጫ ደበሌን ዳንኪረኛ ዝም ብለው ከሜዳ አምጥተው ልብስ ያለበሱት ጨፋሪ እስክስታ ወራጅ ሲል ተናግሯል። ስለ ብርሃኑ ጁላና ስለ ጠቅላይ ሚኒስትሩ አስገራሚ ንግግሮችን አድርጓል። ጌታቸውም የድንጋይ ግንብ ተጠልሎ ያደረገው ንግግር ብዙዎችን ያስገረመ ነው። የጌታቸው ንግግሮች ሲፈተሹ ውስጣቸው ምን ይዘዋል? የት ሆኖ ነው ንግግሩን የተቀረጸው? መቼ ነው ይህንን ንግግር ያደረገው? ስለ ጀነራል ባጫ የተናገረውስ ምን ያህል እውነት ነው? እውነት ጀነራል ባጫ እስክስታ ወራጅ ነበሩ? ሙሉ መረጃውን አዘጋጅተን ይዘናል። አብራችሁን ቆዩ። ጌታቸው ረዳም ንግግር ያደረገበት ቪዲዮ ከትላንት ምሽት ጀምሮ በማህበራዊ ሚዲያው እየተዘዋወረ ይገኛል። ጌታቸው ረዳም በቪዲዮ ስለ ጀነራል ባጫ ደበሌ፣ ስለ ጀነራል ብርሃኑ ጁላ እንደዚሁም ስለ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግሯል። ጌታቸው ረዳም ከዚህ በፊት የሚታወቅበት የትዕቢት አነጋገሩ በርካቶችን ያስገረመ አገላለጽ ተጠቅሟል። ጌታቸው ጸጉሩን ሙሉ ለሙሉ ተላጭቶ የቀረበ ሲሆን አንዳንዶች ጌታቸው ረዳም አሁን ብዙ የቅርብ ሰዎቹን ሳያጣ አልቀረም፣ ጸጉሩን ተላጭቷል በማለት ቀልደዋል። ከዙፋን ወርዶ በእግርና በአህያም በረሃ ለበረሃ የሚንከራተተው ጌታቸው ረዳም የፊት ወዝ ግጥም ብሎ መታየቱ በራሱ ሌላ ግርምታ ጭሯል። ከጀርባው የድንጋይ ግንብ የሚታይ ሲሆን ቤተክርስቲያን ውስጥ ሆኖ ንግግሩን እንደተቀረጸው የገመቱም ብዙዎች ናቸው። ከዚህ በፊት በማህበራዊ ሚዲያው የተሰራጨው የጌታቸው ረዳ ፎቶ በጣም የከሳና የተጎሳቆለ እንደነበር ይታወቃል። ምድር የጋለ ብረት ምጣድ የሆነችበት ጌታቸው አፉ አልተያዘችምና ትላንት በተሰራጨው ንግግሩ ይህችን ብሏል። ጀነራል ባጫ ደበሌም እስክስተኛ ነው፣ ዘፋኝ ነበር። አሁን እንዲሁ አንስተው ልብስ አለበሱትና አመጡት ሲል አፊዟል። ከሰገነቱ አውርዶ እንደ ፍልፈል ዋሻ ለዋሻ ያንከራተተውን፣ እንደ ቅቤ ቅል ነጋ ጠባ እየታበሰ እንደ ብርሌም ያበራ የነበረ ፊቱን ማዲያት የወረራት ዝንጀሮ ያስመሰለለትን፣ መውጫ መግቢያ አሳጥቶ ያርበደበደውን ጀነራል ባጫን ከዳንኪራ ውጪ የማያውቅ ፌዘኛ ሲል ተሳልቋል። ለመሆኑም ጌታቸው ረዳ ጀነራሉን ከምን ተነስቶ ይህን ሊላቸው ቻለ? ጀነራል ባጫ በዚህ መንገድስ አልፏል? የታሙበትስ እውነት ነው? እስኪ ባጭሩ ዳሰስ እናድርገው። ጀነራል ባጫም እንደተባሉት ሳይሆኑ ምሁር ናቸው። የመጀመሪያ ዲግሪያቸውን በሕግ ያገኙ ሲሆን ሁለተኛ ዲግሪያቸውን ደግሞ በአመራር ሳይንስ ሰርተዋል። በየትኛውም ቦታ ቢቀመጡ ልክክ የሚሉት ጀነራሉ ስፖርት መስራት በጣም ይወዳሉ ይባላል። ጀነራሉ ለውጥ ይወዳሉ። በዚህም የተነሳ ከቆሞ ቀሩ ህወሓት ጋር ተደጋጋሚ ግጭት ውስጥ ገብተው ሙያቸውን እስከ ማጣት ድረስ ዘልቀዋል። የንግግር ችሎታቸው ከፍተኛ ከመሆኑ የተነሳ ምንም ነገር ከምድር ተነስተው ማሳመን ይችላሉ እየተባለም ይነገርላቸዋል። በውትድርናው ዓለም ውስጥ የተሰጣቸውን ግዳጅ ሁሉ በስኬት በማጠናቀቅ የሚታወቁት ጀነራሉ በቆራጥነታቸውና በንግግር አዋቂነታቸው እንዲሁም ለሀገራቸው ባላቸው ፍቅር በብዙዎች ዘንድ ተወዳጅ እንደሆኑ ጀነራሉን በቅርብ የሚያውቋቸው ሰዎች ይመሰክራሉ። ጌታቸው ረዳ እንደሚለው ምንም እውቀት የሌላቸው እስክስታ ወራጅ ሳይሆኑ ጀግና፣ ሁሉንም የወታደር ደረጃዎች በብቃት አልፈው ከዚህ የደረሱ ናቸው ይባላል። በእርግጥ ጀነራሉ የውዝዋዜ ባለሙያ እንደነበሩ ማስረጃዎች ይጠቁማሉ። ነገር ግን የዚህ ሙያ ባለሙያ መሆናቸው ጀግና ለመሆን ምንም አይነት እክል የሚፈጥር አይደለም። ይህ የጌታቸው ንግግር እንደውም ለኪነ ጥበቡ ያላቸውን የወረደ አመለካከት ከመግለጽ ያለፈ ትርጉም የሚሰጥ አይደለም። ህወሓት ጀነራል ባጫን አርጅተዋልና ከዚህ በኋላም ጠመንጃውን ሰቅለው መንኩሰው አሊያም እንደ ፍጥርጥሩ ሆኖ ለነፍሶ ይስሩ ብሎ ጡረታ ቢያስወጣቸው እርጅና የማያውቁት ጀነራል ባጫ ከረጅም ጊዜ ጓደኛቸው ጀነራል አበባው ታደሰ ጋር በመሆን ያረጃችሁት እናንተ ናችሁ ብለው ህወሓቶችን ለጀነራሉ በተመኙት ዋሻና ገደል እያንከራተቷቸው ይገኛሉ። ጌታቸው ረዳም በንግግሩ ስለ ጀነራል ብርሃኑ ጁላ ያነሳ ሲሆን እንደተለመደው የኤርትራ ኮሎኔሎች ተላላኪ ሲል ገልጿቸዋል። ጀነራል ብርሃኑን አውቀዋለሁ ያሉት ጌታቸው ረዳም እኔ የሚቆጨኝ ያለ ስሙም ስም ሰጥቼ በአማኑ ጊዜ ክብር ስሰጠው የኖርኩት ነው ሲል ተናግሯል። Misplaced የሆነ ነው ሲልም ገልጿቸዋል። ጌታቸው አክሎም ጀነራል ብርሃኑ ቤቱ ተኝቶ እኛም 33ኛ ክፍለ ጦርን ሙሉ በሙሉ ደምስሰነዋል፣ እሱ ግን ሚዲያዎችን ጠርቶ የኢትዮጵያን ሕዝብ ሲዋሽ ነበር ብሏል። አንዳንዶች misplaced የሆንከውማ አንተ ራስህ ጌታቸው ረዳ ነህ ሲሉ የመለሱ አሉ። አሁን ከጀርባ ተደግፈ መግለጫ የምትሰጥበትን ቤተክርስቲያን በህይወት ዘመንህ አይተው የማታውቅም ዛሬ ካለ ቦታ ሮጠ የገባው አንተ ነህ፣ ካለ ቦታ የተገኘው አንተ ነህ ሲሉ ሞግተውታል። ይህ ብቻ አይደለም። ሽንጥና ጎድን ሻኛና ውርች እያማረጠ ሲበላ የነበረው ሆድህን ይዘህ በእፉኝ ቆሎ በረሃ ለበረሃ የምትማስነው አንተ ነህም፣ ያለ ቦታ የተገኘኸውም አንተው ነህ ያሉት አሉ። መቼም ብቻ ከዚያም እንደ ንግስት ኤልሳቤጥ ዙፋን ከሚናጠው የወርቅ ወንበር ወርደ ለእናት ሞት ምሳሌ በሆነ አመዳም ድንጋይ እንደ ሸክላ ድስት የተጎተትከው አንተ ካለ ቦታ ተገኝተሃል ሲሉም አክለውለታል። ጌታቸውም ስለሚማርካቸው የኢትዮጵያ ወታደሮችም እንዲህ ይላል። እኛም እያንዳንዱ ወታደር መገደል አለበት ብለን አናምንም። እኛም የወታደሩን ሕይወት እያተረፍነው ነው። የምንማርከውን ወታደር የምናበላው ስለሌለን እንዲሁም እየላክነው እንገኛለን ሲልም ተናግሯል። የፖለቲከኛን ውሸት በተለይም ደግሞ የህወሓትን ውሸት ምድር ስትሰማ አፏን አለመክፈቷም ከፍታም አለመዋጧም ያስገርማል። ከዚህ በፊት ታጋይ ገብረ የተባሉ የህወሓት ሰው መከላከያውን ሙሉ ለሙሉ ደምስሰነዋል፣ አብይ አህመድና ኢሳያስ አፈወርቂ ነገ ዛሬ ሳትሉ እጃችሁን ለካቴና ስጡ ሲሉ ተናግረው ነበር። በእርግጥ ይህንን ውሸት ጌታቸው ረዳም ትላንት በተሰራጨው ንግግሩ ደግሞታል። አታመልጡም፣ ሁላችሁንም እጃችሁን ይዘን ቃሊቲ እናወርዳችኋለን፣ ጠቅላይ ሚኒስትር ወላ ጀነራል አይተርፈንም ሲል ተናግረዋል። ይሁን እንጂ ጌታቸው የኢትዮጵያን መከላከያ ኃይል እየማረክን እየለቀቅን ነው ማለቱም በብዙ መንገድ ከእውነት የወጣ ስለመሆኑ በርካቶች ይናገራሉ። ባለፈው ጀነራል ባጫ በሰጡት መግለጫ ቡድኑ ወደ ሱዳን ለመፈርጠጥ እየተሰባሰበ እንደሆነ ተናግሮ የነበረ ሲሆን ከሰሞኑም በሰጡት መግለጫ ደግሞ ይህ ቡድን ወደ ሱዳን ለመግባት ባደረገው ሙከራ በርካታ አባላቱ እንደተደመሰሱ አስታውቀው ነበር። እንዲሁም ከሰሞኑ ዶክተር ደብረጽዮን ገብረ ሚካኤል ያሉበት አስደንጋጭ ቪዲዮ መለቀቁም ይታወሳል። ይህ ቪዲዮ ጌታቸው ረዳ እንደሚለው ድል ላይና ድምሰሳ ላይ ሳይሆኑ ስደት ላይ እንደሆኑ ማረጋገጫ ነው። ዶክተር ደብረጽዮን እንዳልሆኑ ሆነው በሽርጥ ዳገት ቁልቁለቱን 50 ከማይሞሉ ሰዎች ጋር ሲወጡ ሲወርዱ ይታያሉ። መቼም ኢትዮጵያውያን ምንም ቢሆን ለዓላማው እስከ መጨረሻ የቆመ ሰው ይማርካቸዋልና የዶክተር ደብረጽዮንን ቪዲዮ ካዩ በኋላ በርካቶች ጽናታቸውን አድንቀዋል። ከዚያም የቤተ ክርስቲያን መንበር ወርደው እንዲህም በየበረሃው ሲኳትኑ አጃይብ ያላል የለም። ዶክተር ደብረጽዮን ወዴትም ሄዱ በመከራ የሚራመደው እግራቸው፣ የተጎሳቆለ አቋማቸው የጌታቸውን እየረመረምናቸው ነው ንግግር ፉርሽ ያደርገዋል። በትግራይ አሁንም አልፎ አልፎ ጦርነቶች እንዳሉ ይነገራል። የትግራይ ሕዝብ ሰቆቃም እንደቀጠለ ዓለም አቀፍ ተቋማት ጭምር እየገለጹ ይገኛሉ። ከሰሞኑ የወጣ አንድ መረጃ እንዳረጋገጠው ከሆነ የትግራይ ገበሬ የሚያርስበት አንድም በሬ የለውም። ይህንን ለማስተካከልና የትግራይን ገበሬ ወደ ነበረበት ለመመለስ በመቶ ሚሊዮን የሚቆጠር ገንዘብ ያስፈልጋል ተብሏል። ጦርነት ቆሻሻ ነው ቢሉም ይህን ባዮች ጦርነት እያመረቱ የድሃውን ሕይወት ይቀጥፋሉ፣ ያጎሳቁላሉ። የትግራይ ገበሬና ሕዝብ ከዚህ በኋላ አገግሞ ለመነሳት እጅግ በርካታ ዓመታትን ሊፈልግ እንደሚችል በርካታ ጥናቶች እያመለከቱ ይገኛሉ። አንዳንዶች እነ ጌታቸው ረዳ እንዴም ብቅ እያሉ አለን ከሚሉ እንዴትም ብለው ቢችሉም እጃቸውን ሰጥተው ወይም ራሳቸውን አጥፍተው የትግራይን ሕዝብ እፎይ ቢያስብሉት ይላሉ። ይህ ግን የሚሆን አይመስልም። ህወሓት የድመት ነፍስ የያዘ ይመስል በተደጋጋሚ ሞተ ቢባልም ደጋግሞ ይነሳል። ለዚህም በትላንትናው ዕለት በአበርገሌ አካባቢ በአማራ ልዩ ኃይል ላይ የተሰነዘረው ጥቃት አንድ ማሳያ ነው። ጌታቸው በንግግሩ ዶክተር አብይን በሚመለከት እንዲህ ብሏል። ዶክተር አብይ የትምህርት ተቋማት የጦር ካምፕ ቢሆኑም ጉዳዩ አይደለም ብሏል። ዶክተር አብይ የሚደሰኩሩት ከሰባተኛ ክፍል ዘሎ PhD እንደያዘ ሰው ነው። ስለዚህም የትምህርት ጥቅም አይገባቸውም ሲልም ጨምሯል። የሆነው ሆነና ይህ የጌታቸው ንግግር መቼ የተደረገ ነው ብለው የጠየቁም አሉ። ይህን ጥያቄ ይዘው የጌታቸው ረዳ ንግግር የቆየ ነው በማለትም ከንግግሩ ውስጥ ማስረጃ በመፈለግ ያስረዱም አሉ። ይህ የጌታቸው ንግግር በጣም የቆየና ቀደም ብሎ ማለትም የኢትዮጵያ መከላከያ ሰራዊት መቀሌን በተቆጣጠረበት ማግስት የተደረገ ወይም የተቀረጸ ንግግር ስለመሆኑ ከራሱም ከጌታቸው ቃል ማረጋገጥ ይቻላል ይላሉ። የመጀመሪያው ማረጋገጫ ጌታቸው ረዳ በንግግሩ ጀነራል ብርሃኑ ጁላ ስለሰጠው መግለጫ ደጋግሞ ያነሳል። እንደሚታወቀው ጀነራል ብርሃኑ ጁላ ህወሓትን በማስመልከት በቅርቡ የሰጡት ምንም አይነት መግለጫ የለም። በአሁኑ ወቅት የህወሓት ታጣቂዎችን ጉዳይ በሚመለከት ወደ ሚዲያዎች እየቀረቡ መግለጫዎችን በመስጠት ላይ የሚገኙት ጀነራል ባጫ ደበሌ ናቸው። ጀነራል ብርሃኑ ጁላ መግለጫዎችን ሲሰጡ የነበረው የኢትዮጵያ መከላከያ ሰራዊት መቀሌ እንደተቆጣጠረ ሰሞን ነበር። ስለዚህም ጌታቸው ረዳ ይህንን ንግግር ከተቀረጸው ቆይቷል በማለት የሚሞግቱ አሉ። ያም ሆነ ይህ ጦረኞች ጦራቸውን ፈጽመው ሀገራችን ሰላም የምትሆንበት የተኩስና የሞት ዜና የማንሰማባት ያደርግልን ዘንድ ምኞታችን ነው። ሰናይ ጊዜም።